ሰላም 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 ለእናንተ ይሁን። ውድና የተከበራችሁ የበጊዜ ቲዩብ ተከታዮች በሙሉ እንደምን አላችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ይህ በጊዜ ቲዩብ ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። ቪዲዮ like በማድረግ ጀምሩ። ዛሬም እንደተለመደው ተወዳጅና አጓጊ በሆነው በጽናት ድራማ መጥቻለሁ። ጽናት ድራማ እንግዲህ በክፍል 30 ማለትም ባለፍ ያየነውን ለማስታወስ ያክል ጽናት ለአረብ ሀገር ለመሄድ የሽንት ምርመራ ስትሰጥ ነፍሰ ጡር መሆኗን አውቃ ነበረ። እንግዲህ ኪራም ልጁ የኔ አይደለም ብሎ መካዱን ቀጥሎበት ነበር። ምሩም እንዲያውም እነሱን ለመግባባት እየሞከረች ነበር። መጨረሻ ላይም እንግዲህ ቤቲና ናሆም የኪራን ማርገዝ ሲሰሙ ምን የምን ልጅ እንዳለ ነበረ ፕሮግራሙ የተቋረጠ። ዛሬስ በክፍል 31 ምን ተካሄደ የሚለውን አብረን የምናይ ይሆናል። ዛሬ በጠዋት እንግዲህ ለመነጋገር ሁሎችም ተሰባስበዋል። ጽናትም ኪራም፣ ናሆምና ምሩ እንዲሁም ቤቲ። እናም ለምን ነው በጠዋት የሰበሰባችሁን ይላል ናሆም። ምሩም ነገሩን እንዴት መናገር እንዳለባት ግራ ስለገባት ዙሪያ ጥምጥም እየሄደች ነበረ። ከዛ በኋላ ጽናት ብድግ አድርጋ ምንም አትሸፋፍኝለት ኪራ ደፍሮኛል ትላለች ማለት ነው። ምን ይላታል። አዎ ያኔ አባቴ ጋር ገጠር ሄድኩ ያልኩለት እሱ ደፍሮኝ ነው ሄድኩ ትላለች ማለት ነው። ቤቲም ብድግ ታደርግና ምን አንተ እንዴት አድርጋለህ ጭራሽ ከዚች ትለዋለች ማለት ነው። ናሆምም እስኪ ተይ ቤቲ ትንሽ አዜነት እንኳን የኖርሽ ልጅቱ ተደፍራ፣ ኪራ ግን ምን አይነት ሰው ነህ ጭራሽ እንዴት ታደርጋለህ ይለዋል ማለት ነው። ጽናትም ይሄ ብቻ አይደለም እርጉዝ ነኝ ትላለች። ኪራም ልጁ ግን የኔ አይደለም ይላል ማለት ነው። ናሆምም ምን ማለት ነው ኪራ፣ ጽናት ከምንም በላይ የታመነች እንደሆነች ታውቃለህ፣ ደግሞ እንደዚህ አይነት ነገር እሱ አታደርግም ምናምን ይላል ማለት ነው። እሱም እና እስካሁን ቆይታ እስካሁን የት ነበረች? አሁን ነፍሰ ጡር ነኝ የምትል 3 ወር ከ15 ቀን ሙሉ ዝም ብላ ይላል ማለት ነው። ናሆምም አሁንም ክርክሩን ቀጥሏል። ተው ጽናትን ከማንም በላይ አንተ ታውቃታለህ፣ ሁላችንም እኮ ሀቀኛ እንደሆነች እናውቃለን ይላል ማለት ነው። ኪራም የአይጥ ምስክር ድንቢጥ ብሎ ተነስቶ ጥሎ ይወጣል ማለት ነው። ቤቲም ናሆምን እውነቱን ነው ተዋት፣ ትከራከርላት እያት ተመልሳ መታ ከተደፈረችበት ቤት እያጨበጨበች አይደለች? ምን አይነት ወራዳነሽ? እኔ ባረገኝ እግሬ ከዚህ ቤት አይረግጥም ነበረ ትላለች ማለት ነው። ናሆም እስቲ ተይ ቤቲ ሴት እኮ ነሽ እንዴት እንዴት ያለሽ ይላታል። ከዛ በኋላ እኔ ባሌላ ጽናና እናንተ አባቱን አፋልጓት ደግሞ የሶሴ ሲያበቃ እሷ ተተካችልን ብላ ተነስታ ትሄዳለች። ናሆምም ጽዬ ግን እንዴት ይላታል። በቃ ናሆም ተወኝ ብላ እሷም እንግዲህ ተነስታ ትሄዳለች ማለት ነው። ምሩና ናሆም ቁጭ ብለው እንግዲህ ምሩም አትቀየመኝና አንተና ጽናት ትላለች። ናሆም እንዳትጨርሹ እንዲህ በእኔና በጽናት መሀል እንደዚህ አይነት ነገር እንደሌለ ታውቂያለሽ። እሺ እኔስ ወንድ ነኝ፣ ጽናትን እንዴት እንዴት ትጠረጥሪያታለሽ ይላል። እሷም ቢጨንቀኝ እኮ ነው ትላለች። እሱም በቃ ይቅርታ አድርጊልኝ ጽናት ብቻዋን ናት ልሂድ ብሎ ተነስቶ ጥሏት ይሄዳል። ኪራም እንግዲህ ግራ ተጋብቶ መንገድ ለመንገድ ብቻውን እያወራ ነው። ቆይ ጽናትን ላገባት ነው ይላል። የምን ማግባት የምን ትዳር ኧረ እያለ በነበረበት ሰዓት ቤቲ ትመጣለች። ቤቲ ምን ትሰሪያለሽ ይላታል። እኔማ ብሬ ልሆን ነዋ ትለዋለች። ማለት ይላታል። ሲጀመር የጽናት ልጅ ያንተ አይደለም፣ ምክንያቱም ገጠር ደርሳ ከተመለሰች በኋላ የወራዊ ግዴታዋን ስታይ አይቻታለሁ ትላለች ማለት ነው። እሱም ታይ እንደዚህ አትበይ፣ ጽናት እንደዚህ አይነት ሰው አይደለችም፣ ይሄን ያህል ርቀትም የምትጓዝ አይነት አይደለችም ይላታል ማለት ነው። ቤቲም አረ በዚህ ድህነቱ አለ፣ በዚህ ደግሞ የራሷ ህይወት አለመስተካከል አለ፣ ስለዚህ አውቃ ነው ይሄን ነገር ያመጣችው ትላለች ማለት ነው። ቆይ አንቺ ለምን እንደዚህ ትያለሽ አላት ማለት ነው። እንዴ ፍቅረኛ አይደለሁ ትለዋለች። እሱም የኔና አንቺ ነገር እኮ ካበቃ ቆየለት ይላታል።
ከዛ በኋላ እንዴ እንዴት ነው የሚያበቃ? እኔ ካንተ ጋር በመሆኔ ደስተኛ ነኝ፣ ያው ስንጋባ ግን የበለጠ ደስታዬ ሙሉ ይሆናል ትለዋለች። እሱም በምን ቋንቋ ብነግርሽ ነው እንደው የሚገባሽ? እኔ ግን ከአንቺ ጋር በመሆኔ ደስተኛ አይደለሁም ይላታል ማለት ነው። ከዛም እስኪ ራስሽን እይ ብሎ ጥሏት ይሄዳል። ቤቲም ወይኔ ቤታ አንተ የኔ ካልኮንክ የማንም አትሆንም፣ ጽናት ቆይ እሰራልሻለሁ ትላለች። በሌላ በኩል ጽናት kitchen ቁማ እየተመሰለሰለች ነው። ናሆም ሲመጣ ሆድ ብሷት ደረቱ ላይ ተለጥፋ እንባዋን ታፈሳለች። ናሆምም ጽናት እባክሽ እንደዚህ አትሁኝ ይላታል። እሷም ተወኝማ ናሆም፣ ነገሮች እኮ ተበላሹ፣ ትምህርቴን አቆምኩ፣ ጭራሽ አረገዝኩ። እንደው ይሄ ልጅ አንዴ ይወለድ እንጂ ለምኜም ቢሆን አሳድገዋለሁ ትላለች። ናሆምም እንዴ ጽናት እንደዚህ አትሁኝ፣ ደግሞ ኪራ ያምናል ስለተናደደ ነው ይላታል። የሚሆነውን እያየህ አይደለ ትለዋለች። በቃ እሱ ባያምን ምን ያሳድገዋለሁ ይላል ማለት ነው። እሷም እንዴ የሰው ልጅ ትላለች። እንዴ የኪራ ልጅ ማለት እኮ የኔ ልጅ ማለት ነው፣ ስለዚህ አትስቢ እያላት በነበረ ሰዓት ሾካኪት ቤት እንግዲህ ተደብቃ እያዳመጠች ነበር። ኦ እኔ ባላይ አሁን አላምንም ነበረ፣ እዚህ ለካ ያደረግከውን ነገር ለመሸፋፈን ነው እንደዚህ የምትሆን ትላለች ማለት ነው። ናሁም ቆይ ቤቴ ተደብቀሽ እያዳመጥሽ ነበር ይላታል። እንኳን መጣው እንጂ ይሄን ባይኔ ባላይ ለዛም ለፍቅረኛ ማን ይነግረው ነበረ ትላለች ማለት ነው። ይሄን ነገርማ ለኪራ ሄጄ እናገራለሁ ስትል ጽናትም ቤቲ ስነ ስርዓት ያዥ፣ አንቺ እኮ ስጋ የለበሽ ሰይጣን ነሽ ትላታለች ማለት ነው። ቤቲም እኔ ያለውማ ኪራ የማንንም ልጅ አያሳድግም ትላታለች። ጽናትም እኔ የማውቀው ነገር ቢኖር ኪራ አንቺን መቼም ቢሆን እንደማያገባሽ ነው ስትላት ቤቲ ትናደዳለች። ዝም በይ አንቺ ትላለች። ከዛ በኋላ ናሆምም ምን ልታመጭ ይላታል ማለት ነው። ኦ ለእሷ ተደርበ ልደበድበኝ ነው፣ ቆይ ይሄን ነገርማ ለኪራ ሂጄ ልናገር ብላ ስትሄድ ናሆምም ምን ልትነግረው ይሆን ኡፍ ብሎ ተከትሏት ይሄዳል። ጽናትም ቤቲ ዛሬ ምንም ብትይ አልተውሽም ብላ አብራ ተከትላ ትሄዳለች። በሌላ በኩል ምሩ እንግዲህ ኪራን ለማሳመን እየሞከረች ነው። ኪራ እባክህ የችኮላ ውሳኔ አትወስን፣ ጽናትን አውርቼ ነበር፣ አንተስ እንዳሰብከው ከሌላ ሰው ሳይሆን ካንተ ነው ትለዋለች። እሱም ምሩ ምን ላደርግ ብለሽ ነው ይሄን ያህል ጊዜ ቆይታ አሁን እርጉዝ ነኝ ስትል አንቺስ ቢሆን ምን ይሰማሻል ይላታል። እሱ እኮ ልክ ነህ፣ ግን እሷም ያወቀች ለ medical ምርመራ ባሄደችበት ጊዜ ነው ትለዋለች። ምንም ቢሆን የሶሲ ስህተት እንዲደገም አልፈልግም፣ አስመረምራታለሁ እያለ በነበረበት ሰዓት ያቺ ከብካዋ ቤቲ እየሮጠች ትመጣለች። ኪራ ኪራ ትላለች ማለት ነው። ምሩም ምን ተፈጠረ ትላታለች። እዚህ ያሳመኙ ተብለሽ ነው የተጎለትሽ ትላታለች ማለት ነው። ከዛ በኋላ ቤቲ እስኪ ዝም በይ ምን ተፈጥሮ ነው ሲላት እንግዲህ ናሁምና ጽናት ተያይዘው ይመጣሉ። በይ እስኪ ንገሪው ምን ልነግሪው ነው ይላታል ማለት ነው። ከኔና ካንቺ ማንን እንደማያምን እናያለን ይላታል። ከዛ በኋላ ይሄው እኔን ከነሱ ፊት ስለምታጣጥለኝና አታምናትም ብሎ ስለሚያስቡ ተቃቅፈው ከፊቴ ላይ kitchen ላይ ልጃቸው እንዴት እንደሚያሳድጉ ሲመካከሩ ነበር ትላለች። ጽናትን በዛ ሰዓት አንቺ የታባሽ አውቀሽ ነው አንሶላ ይዘሽ ነበረ ትላታለች። ከዛ በኋላ እሬ አንቺስ አይን ያወጣው ውሸት ነው ትላለች። እንደዛ ስትል እንግዲህ ኪራ ጽናት ወይ ዝም በይ ወይ ውጭ ይላታል ማለት ነው። ጽናትም አንተ ኃላፊነትህን ለመሸሽ ስትል ምንም የማያውቀውን ጓደኛህን አትውቀሰው ትለዋለች። ናሆምም ጽናት ተይው፣ እኔ እኮ ጓደኝነታችን ብዬ ነው እንጂ ኪራ እኮ አሁን ብቻ አይደለም እንደዚህ የሚናገረኝ ይላል። ከዛም ቤቲ ታዲያ ለጓደኝነታችሁ ስትል ነዋ ያንተ ልጅ እንዲያሳድግልህ ያረክ ትለዋለች ማለት ነው። የዛን ሰዓት እንግዲህ ናሆም በጥፊ ይላታል። አፍሽን ካልዘጋሽ ድጋሚ እደግምሻለሁ ይላታል። ኪራም እንግዲህ ብድግ ይላል ማለት ነው። እንዴት ትመታታለህ ይላታል። ከዛ በኋላ ምሩም ተረጋጉ ተረጋጉ ትልና እንግዲህ ሁለታቸውንም ታስቀምጣቸዋለች ማለት ነው። ከዛ በኋላ ናሁምም በቃ አንተ ለምን አታምንም? ጽናትን እንዴት በእንደዚህ አይነት ነገር ትጠረጥራታለህ? እኔንስ እንዴት አብሮ አደግ ጓደኛህን ምናምን እያለ ይናደዳል ማለት ነው። እንዲሁም እኔ አሳድገዋለሁ ይላል። በዚህ መሀል እንግዲህ ጽናት እባካችሁ አትጨቃጨቁ፣ በቃ ልጁን አስወርደዋለሁ ትላለች። ልጁ አይወርድም፣ እኔ አባትነቱን አምናለሁ፣ እኔ እቀበለዋለሁ። እሱ አላምንም ካለ እኔ እቀበላለሁ ይላል ማለት ነው ናሆም። ቤቲም ድሮም ያንተ ልጅ ስለሆነ ነዋ ትላለች ማለት ነው። ዝም በይ ይላታል። መታኸኝ አይደለ አሳይሃለሁ ትለዋለች። እሱም ምን ነው ልታስደበድብኝ ልታስወጊኝ ይላታል ማለት ነው። ከዛ በኋላ ጽናት ድሮም አንተንም ስለምትወድህ ነው እንጂ ይላል። ከዛ በኋላ ጽናትም ናሆም ዝም በል ትላለች። አልልም አልልም ጽናት፣ ኪራ ለምን እንደዚህ ታደርጋለህ ይልና ተነስቶ ተናዶ ይወጣል። ከዛ በኋላ ቤቲም እንግዲህ ያው ወሬዋን ስትቀጥል ኪራ ዝም በይ ይላታል። ዝም ማለት አልችል ካልሽ ውጭ ይላታል። ውጭ ብሎ ያስወጣታል። ይወጣልሃና ብላ ትሄዳለች። እሷም ምሩም በቃ እኔም ተነስቼ ብሄድ ይሻላል ብላ ተነስታ ትሄዳለች። ኪራና ጽናት ይቀራሉ። ጽናትም አይኗን ታንከራትታለች። ለምን አይንሽን የምታንከራትች ይላታል። አንተን ላለማየት ትለዋለች። ከዛ በኋላ ይቅርታ ይላታል። ለእኔ ሳይሆን ይቅርታው ለአብሮ አደግ ጓደኛ ይቅርታ በለው ትለዋለች። ከዛ በኋላ እሺ እናውራ ስለ ልጁ ይላታል ማለት ነው። አሁን ሰው ስለሌለ ነው። ቆይ ከማን ነው የምሸሽ ከቤቲ ወይስ ከምሩ ትለዋለች ማለት ነው። ለማንኛውም አባቴ ጠበንጃ ሰጥቼሃለሁ በህልሜ ብሎሃል ብላ ተነስታ ጥላ ትሄዳለች። ኪራም ወንድ ልጅ ነው ማለት ነው ብሎ ፈገግ ይላል። እንግዲህ ኪራም እየተንጎራደደ አባት ልሆን ነው፣ ግን ጽናት ለመውለድ ተስማማ ይሆን? ሁለት ስሜት ነው ያለኝ። በአንድ በኩል ደስ ብሎኛል ልጅ ለወልድ ስለሆነ፣ በሁለተኛው ደግሞ ጽናትን ካላማዋ ማሰናከል ያናድደኛል። ቆይ የልጅን ፎቶ በፍሬም አድርጌ እዚህ ቤት በትልቁ ሰቅለዋለሁ፣ እሽኮኩም እለዋለሁ፣ ለቤተሰብ መናገር አለብኝ ይላል። ለናሆም ልደውልለትና እንደወሰንኩ ልንገረው ብሎ ለናሆም ስሞክር ስልኩ አይሰራም። በሌላ በኩል ምሩ እክላሷ ሆና ስቅስቅ ብላ እያለቀሰኝ ነው። ቆይ ግንስ በፍቅር እስከ መቼ ነው የምፈተን? እርሜን አንድ ሰው ባፈቅር ጽናትን እንደዛ ሲናገራት ለምን ከፋኝ፣ ስለ እሷ ጸባይ ሲያወራ ለምን ከፋኝ አለች ማለት ነው። ከዛ በኋላ ከሐዋሳ በፍቅር ምክንያት ወጣሁ፣ አሁንም ከአዲስ አበባ መውጣት አለብኝ ትልና ለእናቷ ትደውላለች። ሀሎ እማዬ፣ ደህና ነኝ፣ ጉንፋን ይዞኝ ነው። አይ ዝም ብዬ ነው ማለቅስ፣ ናፍቀሽኝ ነው፣ ልመጣ ነው ትላታለች። እነ ኪራ ጋር አልተጣለሁም፣ ዝም ብዬ ነው የምመጣ። የምታውቂው መኪና ካለ ንገሪኝ እሺ እማዬ ትላታለች። እሺ ስመጣ ሁሉ እናወራለን ብላ ስልኩን ትዘጋዋለች። ከዛም እያለቀሰች በነበረበት ሰዓት ጽናት ትመጣለች። ምሩ ምን ሆነሻል ትላታለች። ምንም እንዲሁ እናቴ ናፍቃኝ ነው ትላታለች። ጽናትም እኔ እኮ አውቅሻለሁ እናትሽ ናፍቃሽ አይደለም ሌላ ነገርም አለ፣ እስኪ አይኔን እያየሽ መልሽልኝ ትላታለች። አለቅም ቅድም ስለ አንቺ ጸባይ ሁሉም ሲያወራ ራሴን አሰብኩት፣ ስለ እኔ እኮ ማንም እንዲያወርቶ አያውቅም አለች። ጽናትም ናሆም እኮ እንደ እህቱ ስለሚያይ ነው። ደግሞ አንቺ እኮ ያለሽ ጸባይ፣ መልካምነትሽ፣ አስተዋይነትሽ እኔ ከዚህ ቤት ከመጣሁ ጀምሮ እኮ አንቺ ባትኖሪ ኖሮ ምን እንደምሆን አላውቅም ነበር ትላታለች። እባክሽ ጽናት አትሸንገኝ ትላታለች። እየሸነገልኩሽ እኮ አይደለም፣ ይሄ እውነቱን ነው። ደግሞ አንቺ አስተዋይ ነሽ፣ ብሸነግልሽ ታውቂያለሽ። ደግሞ እየሸነገልኩሽ እንዴት ሊመስልሽ ይችላል ትላታለች ማለት ነው። ከዛ በኋላ አላቅም ብቻ ግን ወደ ሐዋሳ ልመለስ ነው ትላታለች። እንዲህ ለምን ትላለች ማለት ነው። አይ ልሄድ ነው እናቴ ነገ የምታውቀው ሰው ይመጣል ከእሱ ጋር ሄዳለሁ ትላለች። እንደዛ እየተባባሉ ኪራ ይመጣል ማለት ነው። ምን ሆኗችኋል ይላታል። ከዛ በኋላ አይ ምንም ትላለች ምሩ። ጽናት ምን ሆኗታል ይላል። አላቅም ትላለች እንግዲህ ጽናትም። ከዛ በኋላ ከናሆም ጋር ደህና አይደላችሁ ይላታል። ምሩም አይ እሱን ምንም እንዳትሉት እኔ ነኝ የገፋሁት፣ እሱ ሊቀርበኝ ሊወደኝ ሞከረ፣ እኔ ግን ገፋሁት ትላለች ማለት ነው። ከዛ በኋላ እሺ በቃ ወደ እናቴ ልሄድ ነው ትላለች። እንዲህ ያስቀየምንሽ ነገር አለ ይላታል ኪራም። አረ እናንተ ምንም አላስቀየማችሁኝም፣ ያው እናቴ ስለናፈቀችኝ ላያት ነው ፈልጌ ነው ትላለች ማለት ነው። ከዛ በኋላ እንግዲህ በመሀል ኪራ ጽናት አንቺ ከላይ ክፍል ተኝሽ ከኔ class መተኛት ትችያለሽ ይላታል። እንዲህ ምን ተገኘ ትላለች። ምሩም ፈገግ ትላለች ማለት ነው። ከዛ በኋላ አይ አሁን እንክብካቤ ያስፈልግሻል ብዬ ነው ይላታል። አይ ኪራ እንዴማ አትንከባከበኝ፣ ያለበለዛ ስድብና ግልምጫ ራሱ ይናፍቀኛል ብላ ተነስታ ትሄዳለች። ኪራም እንግዲህ ወደ ምሩ ጠጋ ይልና ቆይ ከዛ ስሜት አወጥቶ እንዲህ ፈገግ ያስባለሽ ነገር ምንድን ነው ይላታል። እሷም ስታስብላት ሳይ ደስ አለኝ ትለዋለች። ኪራ እባክህ ተንከባከባት፣ ጽዬ ጥሩ ልጅ ናት ትለዋለች። እሱም እሺ ይላል ማለት ነው። ምነግርሽ ነገር ቢኖር ልጅን አንቀባርሬ እንደማሳድገው ነው ይላታል ማለት ነው። እንዴ ጽናትስ ትለዋለች። እውነት ለመናገር ከእሷ ጋር ስለ ወደፊት አስቤ አላቅም ይላታል። ጽናት እኮ ጥሩ ልጅ ናት፣ ከእሷ በላይ እኮ የሚያስብል ነገር ሰው የለም ትለዋለች። በጣም እንደምታስብልኝ አውቃለሁ፣ ግን እርግጠኛ ሆኜ የምነግርሽ ከእሷ ጋር እኔ እንጃ እስኪ ይላል ማለት ነው። አይ ኪራ አስብበት ትለዋለች። ኪራም በጧት ተነስቶ እንግዲህ ሽንኩርት ለመክተፍ kitchen ቆሞ ነበረ፣ አይኖቹን እያሻሸ። ጽናትም ትመጣና እንዴ ትለዋለች። አዎ ልንከባከብሽ ብዬ እኮ ነው ይላታል። ከዛ በኋላ እኔ ማርገዜ ባስደስተኝም መለወጥ ግን ደስ ብሎኛል እያለችው በነበረ ሰዓት ቤቲ ትመጣለች። Kitchen ገባ ጭራሽ ትላለች ማለት ነው። ከዛ በኋላ ቤቲ በጣም ይቅርታ፣ አንቺ የእውነት ከልብሽ አፍቃሪ ነሽ፣ እኔ ነኝ አንቺን ማፍቀር ያቃተኝ ይላታል። እሷም አሁን ለመጨቃጨቅ አይደለም የመጣው የቀረኝን ፍቅሬንና እቃዎችን ሰብስቤ ለመሄድ ነው ትለዋለች። ጽናትም ቤቲ ይሄ እኮ የእግዚአብሔር ፍቃድ ሆኖ ነው ትላለች። እሷም መደፈርሽ ነው የእግዚአብሔር ፍቃድ ትላለች ማለት ነው። እኔም ይቅርታ ልጠይቅሽ ይገባል፣ ምክንያቱም ፍቅርሽን አሳጥቼሻለሁ ትላታለች። ከዛ በኋላ እንግዲህ የኪራ አከታተፍ ያሳቃት ጽናት በሎግድ እንደዚህ በመጥረቢያ የተከተፈ መስሎማ አንተ አትሰራም ብላ ልትቀበለው ስትል ቤቲ አንድ ቀን እንኳን እኔን ቁርስ እኳ ብልተኝ አታውቅም ትላለች። ወግድ ዛሬ ብቻ እዚህ ቤት እንድውል ፍቀዱልኝ ትላለች። ጽናትም እንዲህ ቤትሽ እኮ ነው መዋል ትችያለሽ ትላታለች። እሺ ዛሬ እኔ ነኝ ምግብ መሰራ ትላለች። ጽናትም አይ ትላለች። ውጡ ትልና ትጮኻለች። እንደዛ ሲሉ ወጥተው ሳሎን ይቀመጣሉ። ቤቲም አይ ጽናት አንቺ ፍቅሬን እንዳሳጣሽኝ እኔም ልሽን አሳጣሻለሁ ትላለች። ሳሎን እንግዲህ ምግቡም ጨርሰው በልተው ምሩም ቤቲ እንደዚህ አትመስኝም ነበር ትላለች። ጽናትም ምግቡ እውነት ለመናገር ቆንጆ ነበር፣ ትንሽ ጥሬ ጨው በዝቶበታል እንጂ ትላለች። ለቀጣይ አስተካክላለሁ ትላለች ቤቲም። በመሀል ጽናት ውሃ ጠማኝ ትላለች። ቤቲ ምን ያመጣልሻለሁ ብላ ተነስታ ትሄዳለች። ውሃውንም ይዛላት ትመጣለች። ይሄ ቤቲ መቀየር አልገረማችሁም ትላለች ምሩም። በጣም ይገርማል እያሉ ሳለ ውሃውን ይዛ ትመጣለች። ውሃውንም ትጠጣለች። ጽናትም ውሃውን ስትጠጣ ቀረፈ ቀረፈ አለኝ ትላለች። ጧት የጠጣሽ ውሻ ይሆናል ትላለች ቤቲም። ምሩም ናሆም አልመጣም ትላለች። አይ አልመጣም ማታ ነው የምመጣ ብሏል ትላለች ማለት ነው። በቃ ልሄድ ነው ሰውየው መጧል ትላለች። ከዛ በኋላ ዛሬን እንኳን አታሪም ትላታለች ጽናት። አይ ባድር ደስ ይለኝ ነበር ግን አሁን ስለመጣ መሄድ አለብኝ ብላ ትሰናበታቸዋለች። ጽናትም አይምሮ ክፉ አስለምደሽኝ ጥለሽኝ ሄድሽ እያለች በነበረበት ሰዓት ጉሮሮዋ እንደ መከርከር ያረጋታል። ትላለች። ኪራ ምሩ እያለች ሆዷን ትይዛለች። ከዛ በኋላ የሚሰማት አልነበረም። እሷም ተዘረራ ትወድቃለች። ኪራም ሲመጣ ጽናት ወድቃ ያያታል። ጽናት ምሩ ምሩ እያለ ይጮኻል። ጽናት ምን ሆንሽ? ጽናት ምን ሆንሽ? እያለ እሷን እንግዲህ እያገላበጠ ሳለ ፕሮግራሙ እዚህ ላይ ይቋረጣል። ቀጣይስ ምን ይሆን የሚለውን አብረን የምናየው ይሆናል። መልካም ጊዜ ይሆንላችሁ።